አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት ሰላምን፣ አንድነትን፣ ፍቅር፣ መተሳሰቡን እንዲሁ ከየሁላችንም ዘንድ ያድርግልን እያልኩኝ ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን እንግዲህ ካለችበት ውጥንቅጥ አውጥቶ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብን ከየሁሉም ዘንድ አድርጎ ስለ ሀገራችን መልካም ዜና የምንሰማበትን ቀን ሩቅ አያድርግብን። ያው ሁላችንም አሁን ላይ ያለንበት ስሜት ትንሽ ወጠርጠር ከበድ አለ ነው። እንግዲህ አላህ ይድረስልን፣ ሰላሙን ያምጣልን። እሱን ነው ማለት የሚቻለው። ምክንያቱም ከዚያም ሆነ ከዚህም ሆነ እየረገፈ ያለው የሰው ነፍስ ነው፣ እየተፈናቀለ ያለው ሰው ነው፣ እየወደመ ያለው ስንት ጊዜ ሙሉ ጉልበቱንም ጊዜውንም ሁሉን ነገር invest ያደረገበት ሀብት ንብረቱ ነው። እንዲያው ብዙ ነገሮቹ ሰላም ይነሳሉ። አይደለም ስንት ዓመት ሙሉ ከኖረበት ቀዬ መፈናቀል፣ መሞት፣ መገደል፣ ብዙ ነገር መድረስ ይቅርና አንድ ነገር ራሱ፣ አንድ ትንሽዬ ነገር ራሱ ያለ አግባብ ስናጣት የሚሰማን ስሜት ይኖራል። ሰው በዚያ ቦታ ላይ ያሉት ደግሞ ከኛ በላይ more ህመሙ ያማቸዋል። ስቃዩም ሁሉ ነገር በጣም እነሱን ይጎዳቸዋል ማለት ነው። እና ከሁሉም ነገር በቃችሁ ብሎ አላህ ሰላምን ያምጣልን። እሱን ነው ማለት የሚቻለው። በመቀጠልም እንዲሁ ሳውዲ አረቢያ ላይ እህት ወንድሞቻችን በስር እየተሰቃዩ ያሉ ብዙዎች ናቸው። አላህ መላውን ዘይዶ በሰላም በጤና ለሀገራቸው ያበቃቸው ዘንድ መልካም ምኞቴ ነው። Hey፣ እና ይቅርታ ፊት ለፊቴ ሰው አለ። እና አላህ ከነሱ ጋር ሆኖ በሰላም በጤና ለሀገራቸው ያብቃቸው። እሱን ነው ማለት የምችለው። አዎ፣ ሀገራቸውም ሲሄዱ እንዲሁ ሀገራቸውም ላይ ያለው ሁኔታ ተረጋግተው የሚኖሩበትን ያደርግላቸው። እውነት ለመናገር ባለፈው ሰዓት ራሱ የገቡት ተመልሰው በባህር ግማሹ ወደዚህ ሀገር በሱዳን በእንትና በእንትና እያለ ወደ ኢሮፕም ወደ ሳውዱም መልሶ እየገባ ወይንም ደግሞ ለመሄድ እየተተረተረ መንገድ ላይ ያለ ህዝብ ብዙ ነው ያለው። እና እንግዲህ አላህ በሀገራቸው ላይ ተረጋግተው የሚሰሩ የሚኖሩ ያደርጋቸው። እሱን ነው ማለት የምፈልገው። በመቀጠል ሰሞኑን እንግዲህ ቲክቶክ ላይ የእኛ ጉዳይ ገሸሽ ሲል ሌላ አዲስ ጉዳይ መጥቶ ተተክቶላችኋል ወይም ተተክቶላችኋል ማለት ነው። ያው ለ TikToker ፈትዋ ሰጪዎችና ያው ወሬ ለሚያራግቡ ሰዎች ማለት ነው። በነገራችን ላይ ግን እኔ አንድ ግራ ግብት እና ግርም የሚለኝ ለምሳሌ እቺ ልጅ ተናገረች፣ የኢትዮጵያ ባህሪም ስነ ልቦናም ስነ ምግባርም አይደለም ብለን ካወገዝን ለምን ሄደን እንከታተላታለን? ለምን ሄደን እንከታተለዋለን? እኔ በጣም ግራ አጋባለሁ። ይሄን ነገር ስትናገር followers ዋ ገና 100 ምናምን ነበረ፣ ካልተሳሳትኩ 100 ምናምን ቤት ነበረ። አሁን ላይ 15,000 ገብታለች። ያ ማለት ብዙ ሰው ይደባበቃል፣ ብዙ ሰው ያስመስላል፣ ብዙ ሰው ራሱን እንደ ንጹህ ነገር ያስባል እንጂ ብዙ ሰው የሚፈልገው ርካሽ ነገር ነው። ብዙ ሰው የሚፈልገው የሆነ የወረደ ስነ ልቦና፣ የወረደ ስብዕና፣ የወረደ ማንነት ያላቸውን ሰዎች ነው appreciate ማድረግ የሚፈልገው ማለት ነው አይደል? ያ ባይሆን እንግዲህ በ2 ቀን በ3 ቀን 15,000 አትገባም። ጥሩ እንኳን የሰሩ ያን ያክል እንዲህ በአንድ ጊዜ አይተኮሱም እውነት ለመናገር። እና በጣም ግራ አጋባለሁ። የምንከተለው ማንን ነው? በርታ በርች የምንለው እንዴት አይነት ሰዎችን ነው? እስኪ እኛ ራሳችንን ተጠያቂ እናድርግ። ለዚህ ስም እንዳደርጋቸው እንደዚህ አይነት ልጆችንስ እንዲፈጠሩ የምናደርገው ማን ነው? እውነት እኛ አይደለንም? እውነት የኛ like፣ comment፣ follow እኛ የምንሰጣቸው አስተያየት አይደለም? አንዳንድ ጊዜ ስሜታዊ ሁነን በምንሰድባቸው፣ አንዳንድ ጊዜ ስሜታዊ ሁነን ያልሆነ ቃል ስንሰነዝርባቸው በልህ በደራ ይገባሉ። ማን ምን አገባው አይነት ስሜት። የሰው ልጅ እንዳልኳችሁ ብዙ ቀን ብዬ አውቃለሁ። ትንሽም ትሁን ትልቅም እልህ ወይም ደራ አለበት። አታደርግ የተባለውን ነገር የማድረግ ይሄ ተፈጥሯዊ ስጦታ ነው። ምናልባት አንዱ ላይ ትንሽ አንዱ ላይ ትልቅ ሊሆን ይችላል እንጂ ማንኛውም ሰው የሆነ ወይ የቅናት መንፈስ አለበት ወይንም ደግሞ የእልህኝነት ስሜት አለበት። ይሄ ተፈጥሮ ነው በቃ። ትንሽና ትልቅ ሆኖ አዊ ገሌ እኮ እንዲህ ነው ብለን የምንለውና ወይ ገሌ እኮ እንዲህ የገነነባት ናት የገነነበት ነው ምናምን ልንለው እንችላለን እንጂ የሆነ ነገር አለው። እኛ እውነት እንደዚህ አይነት ሰዎችን ስናገኝ እንዴት ነው አቅርበን ከእንደዚህ አይነት ስነ ምግባራቸው ከእንደዚህ ከወረደ ስነ ልቦና ልናረቃቸው የምንችለው? በስድብ፣ ለምን አደረግሽ፣ ለምን አደረግክ፣ ምን አገባህ፣ ማን ስለሆንሽ እንዲህ በይ እንዳበይ ብለን አስገድደናቸው? የምር እስኪ ራሳችንን እንጠይቅ።
ከአጥፊዎቹ በላይ እኛ የምንከታተላቸው ሰዎች፣ all commentator ኦች፣ like share የምናደርግላቸው ሰዎች እኛ እነማን ነን? በርቱ እያልናቸውስ አይደለም ወይ? እንግዲህ ብዙዎቻችሁ አይታችኋል ብዬ አስባለሁ የዚችን የልጅ ቪዲዮ፣ ያን የተናገረችበትን በጣም ብዙ ሺህ በሚባል ተመልክቶታል። እንዲሁ like አድርጎታል፣ share አድርጎታል። ሰው ታሞ እኮ የእርዳታ ጥሪ ወይም እንደዚህ ድረሱ ምናምን ምናምን ተብሎ እኮ ስንለቅ ምናልባት አንድም ሰው share አያደርገውም። አስፈላጊ መልእክት ተለቆ ያንን share ም like ም ምንም አናደርግም አይደለም። እንደዚህ አይነት ነገር ሲሆን ግን እኛ ራሳችን like እኛነታችን የሚቀበለው ይሄን ነው፣ ደግ ነገርን አይደለም ማለት ነው። ራሳችሁን እስኪ ጠይቁ። ብዙዎቻችሁ እኔ በጣም ግራ ስለምጋባ ነው እዚያ ውስጥ ገብቶ የሚሳደቡት ምን የሚሉት ምን የሚሉት። سبحانك يا رب። አንቺ ማነሽ? አንተስ ማነህ? እሷን በዚያ ደረጃ መውቀሱ፣ እሷን በዚያ ደረጃ መሳደቡ እውነት እንድትመለስ ፈልጋችሁ፣ እውነት የሆነ ቀርባችሁ treat እያደረጋችኋት፣ እንደዚህ ከወረደ ማንነቷ እንድትወጣ እያደረጋችኋት፣ ነገም ጧት ቢሆን ሌላ ሰው ይመጣል። መፈጠሩ አይቀርም እኮ እንደዚህ አይነት ነገር። ምክንያቱም ሚዲያው የሚፈልገው እንዲህ አይነት የወረደን ነገር ነው። መልካም ተናጋሪ ሰው አይፈልግም። እውነትን ተናጋሪም ሰው እንደዛው አይፈልግም። ገብቷችኋል አይደለ? የግድ ይቺ ልጅ ምናልባት የሆነ ነገር ለመሆን ይሄንን ማድረጓ በእሷ ስህተት አይደለም። በእኔም ዝም ብዬ ሳየው እውነትም በቃ የፈለገችውን ማግኘት የምትችለው የሆነ foul ሰርታ ነው ማለት ነው እንዲህ ሚዲያ ላይ ምናምን ብዬ ነው ያሰብኩትኝ። Follower መጀመሪያ አይቼው የሆነች ልጅ ናት እንደውም በውስጥ share አድርጋልኝ ሄጄ ነፍስ ይማር ብቻ ብዬ ነው የወጣሁትኝ። እና follower ዋ በማግስቱ like ያደረጉት comment ኤን ምናምን በዚያው ሳይ አስራ ምናምን ሺ፣ 15,000 እርግጠኛ አይደለሁም። አስራ ምናምን ሺ ብር፣ አስራ ምናምን ሺ follower ገብታለች። ብር አልኩኝ፣ ሀሳቤ ብር ስላለ ነው። እና በጣም ነው የተገረምኩትኝ። በጣም እኛ የራሳችን ችግር እንጂ የሚመጡ ሰዎች የተናጋሪዎቹ ሰዎች አይደለም። ምክንያቱም እኛ መልካም ተናጋሪዎችን፣ ጥሩ የሚያደርጉ ሰዎችን በፍጹም ማበረታታት አንፈልግም። ብዙዎቻችን በሚባል ደረጃ ያን አንፈልግም። ስለዚህ ሰዎች እንዲህ አይነት foul ሲሰሩ ካበረታታናቸው አብሽር ከጎንህ ነን ከጎንሽ ነን እያልን እየሳቅንም እየተሳለቅንባቸውም እንዲገፉበት ካደረግነው ስህተቱ እነሱ ሳይሆኑ እኛ ጋር ነው ያለው እና ቆም ብለን ራሳችንን እናስብ፣ ራሳችንን እስኪ እናስተንትን። የሆነ credit ኡን፣ ስህተቱን፣ ጥፋቱንም እኛ ራሳችን እስኪ እንውሰድ። እውነቴን ነው የምላችሁ። እኔም እኔን ራሴን ልውቀሰው፣ ራሴን ልተቸው፣ እናንተም ራሳችሁን እስኪ ሞክሩት። እንደዛ ነው የሚሻለው። ማንም ከማንም ላይ ጣት መቀሰር አለበት ብዬ አላምንም፣ አላስብም። ምክንያቱም እኔ ልክ አይደለሁም። እኔ በእኔ ዓለም ውስጥ እኔ ልክ ነኝ ብዬ ባስብም ለብዙ ሰው ለሚረዳኝ ለሚከታተለኝ ሰው ልክ ላልሆን እችላለሁ። እናንተም የምትናገሩት፣ የምትሰድቡት፣ ምን የምትሉት ምን የምትሉት ልክ አይደላችሁ። ምናልባት በእናንተ በቃ የሆነ nervous ሆናችሁ ተናግራችሁ ሞታችኋል። ያን ሰው ልታወግዙት፣ ያን ሰው ልታሸማቅቁት፣ ያን ሰው ከሚዲያው ልታጠፉት አስባችሁ ሊሆን ይችላል። ግን እመኑኝ እያበራታችሁት ነው። እመኑኝ ወዳልሆነም ነገር እንዲሄድ እያደረጋችሁት ነው። ስለዚህ እንደዛ ባታደርጉ እኔ መሻቴ ነው። የምንከተለውን ሰው ለይተን እንወቅ። ማንን ነው የምከታተለው፣ ማንን ነው ምን የምለው የሚለውንም ነገር እንደዚሁ ለይተን እንወቅ። ፈትዋም ስንሰጥ ፈትዋ የምንሰጥበት ቦታ የት ነው? ማን ነው? ምንድን ነው? መምከር ካለብን መምከር እንውጣ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው ምናምን ምናምን የሚለውን ነገር አንቺ እዛ ቦታ ላይ እየተገኘሽ ፈትዋ ሰጭ ማን አደረገሽ? አንተ እዛ ቦታ ላይ እየተገኘ ማን ፈትዋ ሰጭ አደረገ? ጭፈራ ቤት እየገባህ ዘፈን ሀራም ነው ካልክ አንተ ራስህ ለምን አዳመጥክ? ለምን አዳምጠህ ለምን comment ሰጠህ? ለምን አዳምጠሽ ለምን comment ሰጠሽ? አንቺ ከዚያ ቦታ ላይ እስኪ ራቂ ራስሽን። የምትንቂያቸው መጥፎ ናቸው ብለሽ የምታስቢያቸውን ለፊያቸው፣ block አድርጊያቸው። ጓደኞችሽ ከሆኑ፣ follower ኦችሽ ከሆኑ unfollow አድርጊ። አከተመ። የማትፈልጊውን ሰው እንደዛ አድርገሽ አሳልፊ፣ እንደዛ አድርገሽ አሳልፍ። ሰዎችን ወዳልሆነ ነገር የምንወስዳቸው እኛ እንጂ ሌላ ሰው ነው ብዬ አላስብም። ይሄ የኔ እይታ ነው። እንግዲህ ብዙዎቻችሁም ትጋሩታላችሁ ብዬ አስባለሁኝ። ምክንያቱም እንግዲህ ብዙ comment አይታችኋል፣ ብዙ share አይታችኋል፣ ብዙ የተከታተለው ያየው ሰው ብዛቱ ሀቂቃ ማለት ነው። አንድ ሰው ለአስቸኳይ እርዱ ተብሎ እንኳን የተፖሰተ አንድ ሰው እንኳን ምናልባት like ላያደርገው ይችላል። በጣም እስከሚገርመኝ ድረስ ምናልባት አደረገው ከተባለ 200፣ 300 ሰው፣ 100 ሰው በጣም ከተባለ ነው 300 ራሱ share ሊያደርገው የሚችለው ለድረሱልኝ ለመልካም ነገር ሲሆን፣ ከዚያ ውጭ 100 ሰው ካደረገው አጃኢብ ነው share ካደረገው። እኔ በጣም እገረማለሁ። ስለዚህ እንደው እስኪ ሁላችሁም ራሳችሁን ቆም ብላችሁ አስቡ። More ጻድቅ ጻድቅ የሚሰራችሁ ምክንያቱም ሄዳችሁ የምትልከሰከሱት እንደዚህ አይነት እንደናንተ አይነቶቹ ሰዎች ስለሆናችሁ፣ ራሳችሁን በሆነ በወርቅ ሚዛን ላይ መዝናችሁ ሌላውን የምታወርዱ ሰዎች፣ የሌለ ቃዲ ሸኪ ቄሲ መለኩሴ ምናምን የሚያጫውታችሁ ልጆች ናችሁ እዛ ቦታ ላይ ስትልከሰከሱ የምትገኙት። Like ወጣ ያለው ሰው ችግር የለውም፣ አይገርመውም፣ አይደንቀውም። ሁሉንም ነገር አይቶ ወደዛ ምናምን ብሎ ትቶት የሚያልፈው ነው። እንደዚህ እነዚህ አይነት ሰዎች ግን እዛ ገብተው በ comment ኣቸው በአፋቸው ሲጸዳዱ ሲዝረከረኩ ከእሷ በታች ወርደው ነው የምታዩት። እና ነገም ከነገም ወዲያ እንደዚህ አይነት መምጣቱ አይቀርም እና ሚዲያ ስንጠቀም እስኪ ራሳችንን መጀመሪያ ከዛ ቦታ ላይ ከመገኘታችን በፊት ለምንና እንዴት እንደምንገኝ፣ ከተገኘንስ ምን አይነት መልእክት አስተላልፈን እንደምንወጣ ራሳችንን እንጠይቀው ለማለት እወዳለሁ። የሚዲያ አጠቃቀማችን ትክክል ስላልሆነ፣ በጣም የተዛባ ስለሆነ፣ እኔም ራሴን ጻድቅ ነው የማደርገው፣ አንቺም እንደዛው፣ ሌላውም እንደዛው፣ ሁላችንም እንደዛው። ግን እስኪ ሁላችንም ጻድቅ ከማድረግ ይልቅ ራሳችንን ተጠያቂ እናደርግ ለማለት ነው የምወደው። አዎ፣ ይሄን ነው ማለት የምችለው። በመጨረሻም ኢትዮጵያ ሀገራችንና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበሩን ከየሁላችን ዘንድ ያደርግልን። አላህ ሳዑዲ አረቢያም ያሉ እህት ወንድሞቻችንን በሰላም ለሀገራቸው እንዲሁ ያብቃቸው። ኢንሻአላህ ቢኢዝኒላህ በሰላም ለሀገራቸውም የታመሙትንም አሽሮ ችግር ላይም ስቃይም ላይ ያሉትንም አፍያቸውን መልሶላቸው ለሀገራቸው ያብቃቸው። አብሬያቸው የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ማንኛውም ሀሳብ አስተያየትም እንዲያው ቢኖራችሁ አድርሱኝ ማለት ነው። በመጨረሻ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ። ፊት ለፊቴ ግን ቡና ተፈልቶ እየጠበቀኝ ነው። ለዛ ነው አይኔ የሚቅበዘበዘው።